ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ውድ የተከበራችሁ የአምሳር ቱብ ተከታታዮችና አባሎች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንድትጀምሩ እያልኩ ዛሬ ጠቃሚ ይሆናል ብዬ ያሰብኩትን ስለ mobile phone tutorial ይዤ መጥቻለሁ። እሱም data ጋር ተያይዞ ያለውን ነገር፣ እንዴት data ው ኢንተርኔት ስንጠቀም data ው በፍጥነት ብራችን ይጨርሳል የሚለውን፣ data ቶሎ ቶሎ እንዴት ያልቃል የሚለውን ለማየት ነው። ስለዚህ እዚህ ጋር መተን እዚህ ላይ ለምሳሌ network SIM and network setting የሚለው ጋር እዚህ አካባቢ ሄደን click እናደርጋለን ማለት ነው። Click ስናደርግ እንደዚህ አይነት page ይመጣልናል። ስለዚህ እዚህ አካባቢ ያለውን data and security የሚለውን አንዴ click እናደርጋለን ማለት ነው። ከዛ በኋላ እዚህ ጋር መተን harassment filter እና data setting and data usage የሚለው ጋር ሄደን click እናደርጋለን ማለት ነው። እዚህ ጋር የምናገኘው data package ኡን remaining data remaining days የሚለውን ነው ማለት ነው። የፈለግነው አይነት data ውን limit አድርገን መጠቀም እንችላለን ማለት ነው። እዚህ ውስጥ አሁን modify package የሚለው አራዝም ወይም limit አርግ የሚለው ነው። ስለዚህ እሱን እዚህ ጋር እናያለን ማለት ነው። Traffic trend ኡን ስናይ እዚህ ጋር monthly አሁን እኔ 1.07 GB ው ነው የምጠቀመው ማለት ነው። ከዛ graphically እዚህ ጋር ያሳየናል። ስለዚህ ይሄኛውን ለምሳሌ horizontal ላይ ያለው እና እዚህ ጋር ወደ ላይ የሚሄደው horizontally ቀኑን ያሳያል። ወደ ላይ የሚሄደው ደግሞ እኔ ምን ያህል እንደምጠቀም ነው። እዚህ ታችኛው ላይ application data usage ranking የሚለው በጣም ከፍተኛ የሆነውን የኢንተርኔት consumption የሚወስደው እዚህ ጋር ቴሌግራም ነው ማለት ነው። ቴሌግራም ከዛ ቀጥሎ ሌላ ፌስቡክ ነው። ፌስቡክ እዚህ ጋር አለ። ፌስቡክ ከፍተኛ data ውን እየወሰደብኝ ነው ማለት ነው። ሌላው ደግሞ እዚህ ታች ስንሄድ CapCut እና ሌሎች ደግሞ እዚህ ታችኛው ላይ አሉ ማለት ነው። ይህን restrict ለማድረግ፣ ለምሳሌ ይሄን restrict ለማድረግ እዚህ ጋር እንመጣለን ማለት ነው። Screen off monitoring የሚለውና data saving mode የሚለውን እናገኛለን። Network management ሁሉ አለ ማለት ከነዚህ አሁን እዚህ ጋር click ስናደርግ ይሄን screen monitoring ኡን እዚህ ጋር እናገኛለን። Traffic consumption during screen off የሚለውን screen ኑ ከተዘጋ በኋላ ይሄን ያህል ይወስደዋል ማለት ነው። ሌላኛው ደግሞ እዚህ ጋር ታች ወደ ኋላ እንመለስና እዚህ ጋር data saving mode የሚለው ይሄን open የሚለውን ሳትነኩ ማለፍ አለባችሁ። Data saving mode ላይ ስለሆነ ማለት ነው። ስለዚህ እዚህ ጋር አሁን network management የሚለውን click አድርገን እንየው። እዚህ ጋር አሁን ብዙ ነገር የምታይበት ነው ማለት ነው። ዋይፋ ስንጠቀምና data ውን ስንጠቀም እዚህ ጋር የትኛውን መክፈት እንዳለ፣ data ውን ስንጠቀም ይሄኛውን መክፈት አለብን ማለት ነው። ይሄኛው ዋይፋም ስንጠቀም ደግሞ የታችኛውን መክፈት አለብን ማለት ነው። የታችኛውን ከዚህ እስከዚህ ድረስ ያለውን መክፈት አለብን ማለት ነው። እነዚህ መዘጋት አለባቸው። ዋናው ነገር ግን እዚህ ታችኛው ላይ ሄደን ምን እናገኛለን? እዚህ አካባቢ data saver የሚለውን እናገኛለን ማለት ነው። እዚህ አካባቢ እናገኛለን። Therefore ይህን ካገኘን በኋላ ምን እናገኛለን? እዚህ data saver ዋን save እንዲሆንልን open እናረጋለን። Toggle ዋን open እናረጋለን ማለት ነው። እዚህ ጋር ለምሳሌ እዚህ ጋር የምታገኙት data save on ሆኗል ማለት ነው። ከዛ ሌላው ደግሞ እዚህ ጋር ይሄ ብቻ አይደለም። እዚህ ታችኛው ላይ ብዙ አይነት እንትኖች አሉ። Setting ጋር ከሄድን እዚህ ጋር data tracking አለ። When data plan is up ነው የሚለው፣ warning እንዲሰጠኝ እዚህ ጋር እሞላለሁ ማለት ነው። Remind እንዲያደርግኝ ከፈለኩ ይሄን ፕላን ማሙላት አለ። When data plan is used up የሚለውን እዚህ ጋር፣ warn me only የሚለውን እዚህ ጋር ማድረግ እንችላለን። Warn turn off data mobile የሚለውን ደግሞ ስንጠቀም እዚህ ጋር እዚች አካባቢ የምታገኙት እዚች አካባቢ እሱ ነው ማለት ነው። ይሄኛው ደግሞ እዚህ ጋር ያለው don't remind የሚለው ላይ ከመለሰን ምንም signal አይሰጠንም ማለት ነው። ሌላ ደግሞ እዚህ ጋር አለ data warning level ኡ የትኛው ላይ ሲደርስ ነው warn ማድረግ የሚችለው የሚለውን እዚህ ጋር እናገኛለን ማለት 90 ላይ ሲደርስ warn አርገኝ ብዬ እኔ አሁን order አርጌ ያለው ማለት ነው። Order ለምን እንዳረግኩ ታውቃላችሁ? እዚህ ጋር ሲደርስ እያለ በጣም እያለቀ ስለሆነ ይሄን እንዲያሳየን done done ነው የሚለው። Done ካልኩ ይሄን እዚህ ጋር ሰርቼ done ካልኩ ይሆናልኛል ማለት ነው። ስለዚህ ይሄን እዚህ ጋር 90 ላይ done ብያለሁ። ከዛ speed ኡን አያለሁ። Speed በምን speed እየሄደ እንደሆነ እዚህ ጋር ማየት እንችላለን ማለት ነው። ስለዚህ ይሄን እዚህ ጋር speed ኡን ከዘጋው በኋላ speed ኡን እዚህ ጋር ማየት እችላለሁ ማለት ነው። በስንት እንደ 8 ሰዓት ከ45 ደቂቃ አካባቢ ነው። አሁን ለምሳሌ እዚህ ጋር data ው በምን ያህል speed እየሄደ እንደሆነ እዚህ ያሳየኛል ማለት ነው። Show የሚለውን እዚህ ጋር on ሲያደርግ ብቻ ነው እሱን ማግኘት የሚችለው ማለት ነው። Therefore ይሄ ብቻ አይደለም፣ ሌላ መንገድም አለ። በሌላ ካሳያችሁት ይሄን ወደኋላ እንመለስና እዚህ ጋር ወደ setting እንመጣለን ማለት ነው። Setting ጋር ሄደን እዚህ ታችኛው ላይ application management የሚል አለ። Application management የሚል እዚህ ጋር አለ። ስለዚህ ይሄኛውን ማለት ነው፣ ይሄ በቀስቱ ላሳያችሁ ከፈለኩ እችኛውን ማለት ነው። እችኛውን እዚህ ጋር ለምሳሌ እሱን እዚህ ጋር data management የሚለውን ቶንጓን click አድርገን እንከፍተዋለን። ከዛ application list ኡን እናያለን ማለት ነው። List ኡ እዚህ ጋር ተደርድሯል። የተለያዩ list ኦች አሉ። እነዚህ ጋር install የተደረጉ፣ ያልተደረጉ፣ disable የተደረጉ ብለን መለየት እንችላለን ማለት ነው። Clear ለማድረግ ከዛ እዚህ ጋር እንመጣለን ማለት ነው። እዚህ ጋር default application የሚለው ጋር ስንሄድ እዚህ ጋር default ቷ ይታየኛል ማለት ነው። Default አለው። እኔ የፈለግኩት እሱን አይደለም። አሁን ዋናው permission ላይ ነው። Permission manager የሚለው ይሄኛውን እዚህ ጋር ሁሉም ነገር ማስተካከል ያለበት ቦታ ነው ማለት ነው። ሌላው ደግሞ display የሚለውን application one እዚህ ጋር የመጨረሻውን እንትን እንላለን ማለት ነው። የመጨረሻውን እንትን እዚህ ጋር ነው የምናስተካክል። አሁን እነዚህ ቶንጎች ተዘግተዋል እንዳሉ ሁሉም ተዘግተዋል። ለምን የተዘጉት ሁሉ data ውን እየተጠቀሙ አይደለም ማለት ነው። ሌላው ግን እዚህ ጋር የተከፈተው እየተጠቀመ ነው ለማለት ነው። ይሄን እየዘጋን መጠቀም እንችላለን እዚህ ጋር show system የሚለው ጋር ማለት ነው። ስለዚህ አሁን ለምሳሌ እዚህ አካባቢ የተከፈቱት እየተጠቀሙ ነው ማለት ነው። ይሄን መዝጋት ስላለብን ነው ማለት ነው። ሌላው ደግሞ auto start የሚለውን click ስናደርግ እዚህ ጋር እናገኛለን። App launch የሚለውን እዚህ ጋር launch እናደርጋለን። Intelligence ውን ከፍ ለማድረግ እዚህ ጋር launch እያደረገን መጠቀም እንችላለን። ለምሳሌ አሁን launch የተደረገውን ላሳያችሁ። እዚህ ጋር ቴሌግራም launch የተደረገው ነው ማለት ነው። ለምሳሌ እዚህ ጋር አሁን ሲያይ እዚህ ጋር ዋትሳፕም launch የተደረገው ነው ማለት ነው። Launch ከተደረገ እየተጠቀመ ነው ማለት ነው። ሌላው እዚህ ጋር ያለው ግን እንደተዘጋ ይቆያል። ተዘግቶ እንደሆነ አይጠቀምም ማለት ነው። ስለዚህ ለዛሬ ሊያሳያችሁ የፈለኩ ይሄን ሁሉ setting ካስተካከላችሁ በእርግጠኝነት data ችሁ save ይደረጋል ማለት ነው። ይሄ ብቻ አይደለም። የመጨረሻውን እስቲ ላሳያችሁና የመጨረሻውን እዚህ ጋር መጥቼ setting ላይ ገባለሁ። Setting ላይ እዚህ ገባለሁ። Setting ላይ ሲገባ እዚህ ጋር ብዙ እንትን አያለው ማለት ነው። ከዛ እሱን setting እዚህ ጋር ስለምናገኝ security ምናምን የሚለውን እዚህ ጋር ለምሳሌ እዚህ ጋር ያሉትን intelligence facility የሚለውን እዚህ ጋር መተን ማየት እንችላለን። Accessibility ው እዚህ ጋር ማየት እንችላለን ማለት። ስለዚህ እናንተ ይህን አይነት setting ኡን በማስተካከል እንድትጠቀሙ እላችኋለሁ። ለዛሬ ላሳያችሁ የፈለኩት ይህንን ይመስላል። ዳግም በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ እላችኋለሁ። አመሰግናለሁ።